እንዴት ናችሁ? ሰላም ናችሁ? እኛ እግዚአብሔር ይመስገን ሰላም ነን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። የምንቀባው ውህድ ምን ያህል ለውጥ እንዳመጣ፣ በእኔ በልጄ ፀጉር ምን ያህል ለውጥ እንዳመጣ ላሳያችሁ ፈልጌ ነው የመጣሁትና ልጄ ስትመጣ እኔ ጋ ማለት ነው፣ 1 አመት ከ4 ወሯ ነው አሁን። እኔ ጋ ስትመጣ ፀጉሯ መላጣ ነበረች እና ምንድን ነው ያደረግኩት? እንደመጣች ውህዱን ጀመርኩላት። የአቮካዶ፣ ሙዝ፣ ቀይ ሽንኩርቱን እፈጭና የቀይ ሽንኩርቱን ውሃውን፣ በቀይ ሽንኩርቱ ውሃ አቮካዶን፣ ሙዙን፣ የቀይ ሽንኩርቱን ውሃ፣ olive oil አንድ ላይ አድርጌ ፈጨውና ከዛ በኋላ እሱን በ15 ቀን አንዴ ቀባታለሁ። በ15 ቀን አንዴ ቀባትና ቀብቻት የምቆየው ግን ቢበዛ 2 ሰዓት ነው። ከዛ በላይ አላቆይባትም። እጥብ አድርጋታለሁ። ከዛ ምን ቀባታለሁ? Rosemary ውንና የህፃናቶቹ፣ አንዳንድ ቀን የህፃናቱን ቅባት፣ አንዳንድ ቀን rosemary ውን እቀባታለሁ። እና በቃ ሁሌ ሁል ጊዜ በ15 ቀን አንዴ፣ በ15 ቀን አንዴ ቀባታለሁ። እና በ1 አመት ከ4 ወሯ የልጄን ፀጉር የውህዱን ውጤታማነት ላሳያችሁ ነው። ፀጉሯ ይኸው እንደዚህ እንደምታዩት ነው። 1 አመት ከ4 ወሯ ነው ጀርመን ከመጣች። ፀጉሯ ብዛቱ በጣም ነው የሚያምረው። እዩት። እንደ ውስጡ ፀጉሯ ቆዳዋ ንጽት ያለ ነው። የፀጉሯ ብዛቱ በጣም ደስ ይላል። እውነት ሳበጥረው እኔ I'm so satisfied፣ በጣም ነው ደስ ያለኝ። እውነት የልጄ ፀጉር ስትመጣና አሁን ያላትን ለውጥ እውነት በጣም ደስ ደስ ነው ያለኝ። ፀጉሯ ፍፍት ያለ ነው። በዛ ላይ ብዛት ጨምረዋል። በዛ ላይ ፍፍት ያለ ይታያቸዋል። ሹሩባው አይን አለው። ሹሩባው ራሱ ይታያቸዋል። አይን አለው። እንዴት እንደሚያምር አይን፣ ሹሩባው አይን አለው ማለት እንትኑ ውህዱ ፀጉሯን እንዴት እንዳፋፋው እዩት። የፀጉሯ አይን እንዴት እንደሚያምር ማለት ነው። አይኑ እንዴት በጣም የሚያምረው እውነት። ስለዚህ ልጆቻችሁንም ለራሳችሁም ይህንን የአቮካዶ ውህድ ተጠቀሙት። በጣም ቆንጆ ነው። ለፀጉር በጣም ቆንጆ ነው። አብሶ ስስ ፀጉር ላላችሁ ልጆቻችሁም እናንተም ስስ ፀጉር ያላችሁ ይህንን የአቮካዶውን፣ ሙዙን፣ የቀይ ሽንኩርት ውሃውን፣ olive oil ኡን አንድ ላይ አድርጋችሁ ብትጠቀሙት በጣም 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 ለፀጉር ቆንጆ ነው። እውነቴን ነው የምላችሁ። እኔ የሩዝ ውሃ በፊት መጀመሪያ ላይ ለራሴ ፀጉር እጠቀም ነበር፣ ግን ማሳከክ ሲጀምረኝ የሩዝ ውሃውን ትቼዋለሁ። ውሸት ምን ያደርጋል? ሩዝ ውሃ አልጠቀምም። ለራሴም ለልጄ ጭራሽ ሁሉ የሩዝ ውሃ አላረኩላትም። ሙዙን፣ አቮካዶውንና የቀይ ሽንኩርቱን ውሃ ነው ለልጄ የምጠቀምላት የነበረው እና ለውጥ በጣም አለው። ልጆቻችሁን በ15 ቀን አንዴ፣ በሳምንት በሳምንት ፀጉር ማጠብ እንትን ይላል። ምንድን ነው፣ ፀጉር ይጎዳል። ፀጉር በሳምንት በሳምንት ማጠቡ ይጎዳል፣ ውሃው ማለት ነው። ግን በ15 ቀን አንድ ጊዜ ፀጉራቸውን እጥብ አድርጋችኋቸው ይሄንን አቮካዶን፣ ሙዙን፣ olive native bio የሚለውን original ኡን ማለት ነው። እሱን ልጆቻችሁን ቅብት ብታደርጓቸውና 1 ሰዓት 2 ሰዓት አቆይታችሁ ብታጥቧቸው በጣም ለፀጉር በጣም ቆንጆ ነው። በጣም የኔን ፀጉሬን አሳያችኋለሁ። መጀመሪያ ያለውና ውህዱን ከጀመርኩ በኋላ ያለውን። አሁን የልጄ ፀጉር እንግዲህ በ1 ዓመት ከ4 ወሩ ያለው ለውጥ ይሄ ነው። ቆንጆ ነው። ባዶ ምንም ፀጉር የላትም፣ መላጣ ነበረች ስትመጣ። አሁን ግን 1 ዓመት ከ4 ወሯ ይኸው ፀጉሯ እንደዚህ ያምራል። የውህዱ ውጤት እንደዚህ ነው። የአቮካዶ ውጤት፣ አቮካዶ ፀጉሯን እኔ ሁለት አቮካዶ ነው የማደርገው። ሁለት አድርግላት በደንብ ቀብቻት ምንድን ነው የማደርገው? እሽት በደንብ አሽላታለሁ። አመመኝ እስከምትል ድረስ አሽላታለሁ። በደንብ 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 አሽላታለሁ። በደንብ ነው የማሽላት እና በደንብ ውስጡን ከቀባችሁ በኋላ በደንብ እንትን በሉት። ይሄን እሽት አድርጉት። ለምን ቆንጆ ነው። ይሄ ቆዳቸው ውስጥ በደንብ ይገባል። ቆዳቸው በጣም ያምራል። ታያችኋል። ቆዳዋ ንጽት ያለ ነው። አሁን ባለፈው ሳምንት ነው የቀባኋት። ዛሬ ደግሞ የህፃናቱን ቅባት እና ሮዝመሪ ቅባት አድርጌ ሹሩባ ሰርቼላት አሁን ጨርሼ ነው ሰርቼ። ጓደኞቼ ኢትዮጵያውያን፣ ኤርትራውያን ልጆቻችሁን ውህዱን፣ ሴት ልጆቻችሁን ይህን ውህዱን ቀቧቸው። ወንድ ልጆች ያላችሁ ትንንሾች ደግሞ ፀጉራቸው ስስት ያለ፣ ፀጉራቸው ባዶ የሆነውን ይሄን ቀይ ሽንኩርቱን ፈጭታችሁ አጥላችሁ ነው። እሺ፣ ቀይ ሽንኩርት ፈጭታችሁ አጠለላችሁ በኋላ ባጠለላችሁት ውሃ አቮካዶውን፣ ሙዙን፣ olive oil ኡን አንድ ላይ አቀላቅላችሁ መፍጨት። ከዛ ፍጭት አድርጋችሁ ወንድ ልጆቻችሁንም ፀጉራቸው ስስ የሆነውን ቅብት አድርጓቸው። ቅብት አድርጋችሁ በላስቲክ እስር አድርጉላቸውና ከዛ አንድ ሰዓትም ካቆያችሁ በኋላ እጥብ አድርጋችሁ ለወንድ ልጆች አታብዙባቸው፣ ቅባት ቀቧቸው። ቅባት ቀብታችኋቸው በቃ ቆንጆ ነው ፀጉር። እውነት እኔ በቃ የልጄ ስትመጣ መላጣ ምንም የሌላት መላጣ ነበረች። I'm so surprise። እውነት በጣም ለውጥ አለው። ይሄ ነው የሚመስለው እንግዲህ ስትመጣ መላጣ ነበረች። አሁን የ1 ዓመት ከ4 ወር ውጤት ይሄ ነው ፀጉሯ። ውድ ጓደኞቼ ኢትዮጵያውያን፣ ኤርትራውያን፣ በኢትዮጵያ የምትገኙ፣ በአረብ ሀገር የምትገኙ እህቶቼ፣ ጎበዞች፣ ጀግኖች፣ የእናት አባታችሁን ቤት ያቆማችሁ እህት ወንድሞቻችሁን የምታስተምሩ በአረብ ሀገር የምትገኙ እህቶቼ እናንተ ሞራል ለእኔ ሞራል ናችሁ። የምትጽፉልኝ፣ የምታበረታቱኝ፣ በርቺ፣ አይዞሽ የምትሉኝ ሁሉ ከልብ ከልብ አመሰግናለሁ። እህቶቼ በውጭ ሀገር የምትገኙ፣ በኢትዮጵያ የምትገኙ፣ በአረብ ሀገር የምትገኙ፣ በአሜሪካ፣ በአውሮፓ የምትገኙ ሁላችሁንም ከልብ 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 ወዳችኋለሁ። ስለምታበረታቱኝ የምትፈልጉትን ነገር እንድሰራላችሁ ጻፉልኝ። እኔ በምችለው ጊዜ ባለ ጊዜ እሰራላችኋለሁ። ዛሬ ሰንበት ነው። መልካም ሰንበት። በያላችሁበት ሀገር ሰዓት አቆጣጠር የተባረከ የተቀደሰ ቀን ይሁንላችሁ። እወዳችኋለሁ። ሰላም ዋሉ። ሰላም ያገናኘን። መልካም ጊዜ።